ለምን ትጋባላችሁ?
እንቅልፍ እምቢ አለኝ።
እኛ ሁላ ነው እንደምትይን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ምሳሌ ክፍል 37 ይዤላችሁ ቀርቤያለሁ ማለት ነው ውዶችዬ። እንግዲህ ምሳሌና ቅድስት ጨነቀኝ፣ ምን አሳስቦሽ ነው አንቺ የምትጨነቂ እያለ ስትላን ነበረ። ጨነቀኝ እንቅልፍም አልወስደኝ አለ እያለ ለቅድስት ስትነግራትኝ አሁን ጋሽ እኮ ስለኛ ሲያስብ ስለ መሀሌት ስለ እኔ ሲያስብ ነው የዛን ጊዜ እንቅልፍ የለውም። እነ ዳጣስ ስለ ዳጣም እኮ ያስባል። አይ ስለ ዳጣምም እኮ ያስባል እያለች ስትላት ቅድስት አረ ብላ ዝም አለቻትኝ። ቅድስትዬ ተረት ተረት ብትነግሪኝ ብላ ስትላት እሺ እነግርሻለሁኝ ብላ ቅድስት ተረት ተረት ልትነግራት ተሰለፈች። ተረት ተረት የመሰረት እያለች ቅድስት ስትነግራትኝ ምሳሌን ለማጽናናት እንግዲህ ማህሌትና ብሩኬ ቁጭ ነው ካልጋ ቤት ልጨርሰኝ ነው አይደለ? ለምን እጨርስሻለሁኝ እያለ ሲላትኝ አይ እሱስ ተወው ብትገለኝ ራሱ እንደማትረካ አውቃለሁኝ እና ይሄን ታወቅሽ የማትለወጭ ሁሉም ሰው እንዴት ነው የምቀየረው? ይኸው ቤትና መኪናዬን እንድሸጥ እቅዱን አንሽልኝ፣ ምሳሌ ትታከምልኝ። እኔ ከአንቺ ሌላ ምንም ነገር አልፈልግም። በቃ ተወው ባተኛ ይሻለኛል። በቃ እዚሁ ተኚ። ኧረ እባክህ ከብር ናፍቄህ ነው? አዎ በጣም ናፈቅሽኝ እያለ ስላገኝ እኔም እኮ ናፈቅከኝ፣ እዛ ብቻዬን እኮ ሳድር እንዴት እንደሚደብረኝ ብላ ወደ መኝታዋ ስልፍ አለችና ገደም አለች መሀሌት። ግን ብሩኬ ግን እያተላለን በቃስ አድርጎ እዛ እሱ ዝም ብሎ ቁጭ ብሎ እያዳመጣት ነበረ የሚለው ጥፍት ብሎበት። ከዛ ቃስ ብሎ ብድግ ብልና ስልኳን እንዳለው ሞገሴ ሊነካካ ይመስለኛል። ምክንያቱም ኃይሉ ያለ ከስልኳ ስለሆነ የተመካከሩ ተሞገሴ ጋር እንደዛ ስለሆነ ከዛ መልሶ ገደም አለና መሀሌም ተኝታ ነበረ። ተኝታ ከዛ በኋላ አደይ ግን ምንድን ነው ጫካ ሄዶ አንበሳ፣ ጅብ፣ የተለያየ የዱር እንስሳዎች መግደል ማለት ነው። ለምንድን ነው የሚገሉት? ለክብር ነዋ። በቃ አሁን ተረቱ ልጨርስልሽ። እሺ ቅድስትዬ። ከዛ እነሱ ከጠባቂዎቹ ጋር እያዘጋጁ ወጥመድ ተስፈንጥሮ እጁን ቆረጠው። ቁርጥ ቁርጥ፣ አዎ እጁን ቁርጥ አደረገው። እሺ ከዛማ የንጉሱ እጅ ሲቆረጥ ያየው እጅ አይዞ ጌታዬ ለበጎ ነው እያለ አለው። እና ልጁ ሲቆረጥ ነው እንዴ ለበጎ ነው ያለው? ጠባቂው ንጉስ ነው። የእጁን መቆረጥ ለበጎ ነው አለው። ከዛ ማህሌትና ሞገሴ ገደም ብለው ነበረ። ከዛ እንደተኛ ሲያረጋግጥ ሞገሴ ብሩኬ ብድግ አለና ያንን እንግዲህ ስልኩን ሊያነሳባት ይላል። ግን እሷ ዥው አድርጎ እንቅልፍ ወስዷት ነበረ። ፈራ ተባ እያለ ስልኳን ብድግ አደረገና ብሩኬ ፍለጋውን ጀምሯ ፍለጋውን እየፈለገ እያንሸራተተ ነበር። ከዛ እንግዲህ አሁንም እየፈለገ እያንሸራተተ ነበረ። ከጨረሰ በኋላ አስቀመጠው። ግን በጣም እጅን ተቆርጦ እንደዚህ ትለኛለህ ብሎ ተቆጣ። ከዛ ጮሆበት ተጨረሰ በኋላ ሌሎች ጠባቂዎቹ ቀረና ሂድና ውሸትና ያዛቸው ብሏል ንጉሱ። ጠባቂው መታው? አዎ መታው፣ ታሰረ ምስኪን እያለ ለቅድስት ተረቷን እየነገረቻት ለምሳሌ። ከዛ ከረጅም ጊዜ በኋላ ንጉስን ማየት ጀመረ። ከዛ ብቻውን ሲሄድ ሰው ገሎ ወደ ጣዖት የሚያመልኩ ሰዎች ወደቀ ብላ ስትነግራት እና ታሰረ እንዴ ሲያሳዝን፣ አረ ከዛ ጣዖትም ገለው እሱን ገለው ለጣዖት እንዲገብሩ አሰቡ። አረ እና እሱን ደግሞ ሊገሉት ነው እንዴ? ከዛ ንጉሱን ለቀቁት። ሰሪ ለበጎ ነበረ ብላ አጫውታት ምሳሌም በዛው እንቅልፍ ውስጥ አደረጋት። ከዛ ማህሌትም ብድግ አድርጎ እጇን ንኪት ሲያረጋት ብሩኬ ምንም አትሰማም ነበረ። አሁንም ቀጠለበት መፈላለጉን። ከዛ በህን የምትመክርብኝ ያወራችሁ ሁላ ያወራችን ልይባት ወይስ ይቅርብኝ? ምስጢሯን እኮ ማየቴ ትክክል አይደለም። ከኤፍራታ ጋር ምን ይሆን የምታወራው? ባይሆን እኮ ለምሳሌ ደግሞ ግጥም ሊያገኝ ይችላል። ግን እኮ የማይሆን ነገር አይቼ ልናደድም እችላለሁ። መሀሌት ከኔ ጋር ወንዶች ጋር ታወራለች ብዬ አላስብም። ከሱ ጋር ያወራችውን ልየው ወይስ አልየው? አይ ይቅርብኝ እያለ ብቻውን እየዋጋ ነበረ። ምክንያቱም ሚስጥሯን ለማየት ያነሳል ይጥላል። ከዛ ብሩኬና ሞገስ የተገናኝተው ቴሌግራም ሴርድና ኮርድ ላይ ነበር ያስቀምጥ። እሱን ደግሞ አጥፍቼበታለሁ። ሞገስ በጣም ነው የማመሰግነው። አሁን የመጣ ይምጣ፣ ከዚህ ያንተ መታሰር ብቻ ነው የመጣ ይምጣ እኮ። የኔ እኮ ሞገስ ለእኔ እኮ በጣም ችግር ነው። ማንስ ይዟት ሄዳል? ማንስ ያሳክማታል? እኔ ወስጄ ማሳከም አልችልም እንዴ? በቀላሉ እኮ የሚሆን ነገር አይመስለኝም። አንድ ሰው እኮ በቀላሉ የሌላ ሰው ልጅ ውጭ ይዞ መሄድ አይችልም። አንተ ደግሞ ምን በወጣ ስራውን ትተህ እስከ ውጭ ሀገር ለምን ነው የምትንከራተተው? ለእኔ ችግር የለውም ይዣት መውጣትም እችላለሁኝ። በቃ እርግጠኛ ባልሆኑ ግን የሚቻል አይመስለኝም። ሙሉ የሚሆነው ምን የምሳሌ ራሴ ወስጄ ሳሳክማት ነው የሚሆነው ነገር በአይኔ ማየት ፈልጋለሁ። ምንም ቢሆን ቢፈጠር። አዎ አንተ ብትኖርማ ምን ጥርጥር አለው? በቃ በጣም ጥሩ ነው። አዎ ይህ መዳኗን ማረጋገጥ ነው የምፈልገው። ካልሆነ እኮ ማንም የላትም። ስለዚህ አንድ ታስር ነዋ። ምሳሌ የምትታከምበትን መንገድ መፍጠር ነዋ። አዎ እንደዛ ቢሆን ይሻላል። ይህኔ ደግሞ የምሳሌን መዳን ይሄ ግን ከባድ ይመስለኛል። ምሳሌ ደግሞ መሀሌት እንዲያትከስህ ማሰብ ይመስለኛል። እስኪ ካለ ደግሞ ማሰብ አለብን። እሺ በራሴ ግን በራሴ ችግር ምክንያት አንተን አስጨነቅኩ፣ ችግር የለውም ብሎ ሲለው ሞገሴም እንግዲህ ቀስ ብሎ እየነገረው ነበር ለብሩኬ ጫንጫን እየተነፈሰ ከዛም የሚለው ጥፍት አለው። ቅድስትም እንግዲህ ኩሽና ውስጥ ገብታ ምስሯን እየለቃቀመች ወደ ምግብ ልትሰራ ትላለች። እየለቃቀመ ነበረ። ደጃፉን ክፍት አድርጋ መሀሌት ስትገባ እንዴ እንዴት እይ በስነ ስርዓት መንቀሳቀስ ጀመርሽ እንዴ? አረ አዎ ሽራውን የምቀር መስሎሽ ነው እንዴ? አረ ለምን ስሚኝ ብለሽ ብለሽ ደግሞ ስልክ የመበርበር ጀመርሽ እንዴ? የምን ስልክ ነው? ምን አይነት ተልእኮ የተሰጠሽ ግን አንቺ? ስልክ የለምን? አይ እንዴት እይ እኔ ስልክ የምበረብር ለነገሩ ነሽን ነው አንቺ የሰው ስልክ መሀይም። ቆይ አሁን ወት ዳና ትናንትና አልመጣችም ጓደኞች እሄዳለሁ እያለች ነበረ። እና ለማን ነው ስልኬን የነካካ ብላ ስትላተኝ በጣም ተናደደ። ብሩክ ነው ማለት ነው እዛ ተኝቼ ሲለኝ እኮ መጠርጠር ነበረብኝ ብላ ስትላተኝ ምን ጠፍቶብሽ ነው በልበልሽ ታብ ቆይ ይመጣታል። ኧረ ቀስ በይ እትዬ ደግሞ እንዳያገረሽብሽ ቁስልሽ እያለኝ እያዘነ ይላል ነበረ ቅድስት። ከዛ ዝም ብላ ታያታለች። ደግሞ ምን ሰምታ ይሆን አሁን ምንድን እያለች ነው እያለ ወደ ምስር ለቀማዋ ገባች። ወደ ምስር ለቀማዋ ስትገባ በይ ሞክሪ እስቲ እያለ ብሩኬ ከልጁ ጋር እየተጫወተ ነበረ። አባዬ አልችልም፣ አንዴ ብቻ ዘለኝ፣ አንዴ ብቻ፣ አንዴ ብቻ። ከዛ ብሩኬ ብድግ እያደረገችው እያለ ወይኔ ወይኔ አንቺ ምሳሌ እኮ ምን ታከጃለሽ ትካበጃለሽ እያለ ነበር። እንደዚህ ልጣልሽ እንደዚህ ልበልሽ እያለ እየቀላለዳት ነበር። እሺ አሁን አትነቂኛ ብሎ ሞገሴ ልጇን እዝል አድርጎ እየሄዱ እያለ አባዬ ወይ ቁልፉ ከምን ጋር ነው የሚኖረው? ቆይ ማን የደበደበ? ጥጋበኛ ነው የደበደበኝ እያለ ሲላተኝ ቀስ አድርጎ ወረዳት። ወይ ደከመኝ፣ ወይኔ ወይኔ ምሳሌዬ ደከመኝ ብሎ ሲላተኝ እንደው ጥጋበኛ እንዴ እኔን አባሽን አታውቂኝም እንዴ? እኔ እኮ ማንም አይችለኝም። አንተ እኮ ማንም አይችለኝም። ታጋጫቸዋለህ አይደለ? ስቀልድ ነው ምሳሌ። እኔ እኮ ማንም አይችለኝም። እኔ እኮ ማንንም አልፈራም። ትምህርት ቤትም እኮ ማንንም አልፈራም። እንዴ ምሳሌዬ፣ እኔ አንቺ አባት እኮ ከፈጣሪ ውጭ እኮ ማንንም አልሰማም። ልክ እኮ እንዳንተ ነኝ አባዬ። እሺ የኔ ልጅ አሁን ተሽሎሻል? እኔ ምንሽ ዶክተሩ ምን አለሽ?
ብዙ እንዳትሮጭ ነው ያለኝ። ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። Like፣ comment ምጽፉልኝ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። Bye bye ውዶችዬ።